አቦል ጀባ ቃህ ጀባ እንግዲህ ወደደሽ ወደደሽ ሸረኛ ምቀኛ። እንግዲህ ቅጂው ቡና ቁርስ የለም እንዴ?
እመቤት ቡና ቁርስን ይዘሽ ነይ ቶሎ በይ፣ አባትሽ እየጠበቀ እኮ ነው።
ምንድን ነው እንዲህ ተገላልጦ መሄድ? በይ ጨርቅ ጣል አድርጊበት።
እዲያቴ ልፋ ቢልህ እኮ ነው አንተ። እንደው 3 ቀን ሆኖት እንኳ ሽታው አይለቅም። አንተ እኮ ነህ ተው እያልኩ አስረጭተህ እንዲህ ቡና መጠጫ ያሳጣኸኝ።
ምን ላድርግ ብለሽ ነው አበብዬ? ቀበሌዎች እኮ ካልሆነ እንቀጣችኋለን ስላሉ ነው። ደግሞ በክረምት ገንዘብ ሀየት ይመጣል ብለሽ ነው?
ይዳ እንደው አንተ ሰውዬ ደግሞ የለዋ አለሜ ነሽ እንዴ? ደህና ነሽ ወይ? ምን ብራ ይዘህ አንተዬ፣ የሚረጨው መድኃኒት በከተሜው እንዲህ አይሆን እንዴ ስሙ
ነው ብለሽ ነው?
እሰይ እሰይ፣ በይ ደህና ግቢልን የኔ ልጅ።
ትምህርት አለቀ ወይ በያት እስኪ።
ትምህርት ጨርሰሽ ነው ወይ እያለ ነው አባትሽ።
እንደውም ላናግራት። Hello አለሜ ደህና ነሽ ወይ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አረቅ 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 አበቤ ከበረቱ እበት ካለ ቤቱን አሰማምሮት፣ ካልሆነ ደግሞ ባለፈው ጨርቅ መሳይ አልገዛሽም መጋረጃ ይሆናል ብለሽ እሱን ስቀሉ። አዎ ቤቱን አደራጅ። ሽታው ትንሽ ቀነስ ቢል እመቤት ወዴት ሄዳ ነው እንዳታግዝ?
እኔ ምን አቅላታለሁ? አንቺ እመቤት እመቤት!
ሄዳ መጀመሪያ ሰላም አታያትም?
አባ ቅድም ስመጣ ሰፈር ውስጥ እየተረጨ አይቼ ነበር። የእኛ ተዘሎ ነው?
አረ እንደውም እምቢ ብለው ረጭተውብን ነበረ። አንቺ ትናንትና ስትደውይ ልጃችን በሽታ አፍነን አንገላትም ብለን ግማሹንም ለቀለቁት፣ የተቀረውንም ከዚህ ቀደም የተቀመጠ የመጋረጃ ነበረ እሷን አውጥተው ሰቀሏት።
ታያሳ ለልጃችን ያልሆነ ከቀጡም ይቅጡን።
ምን? እንዴት እንደዚህ ታደርጋላችሁ እማዬ? እነሱ እኮ ቤት ለቤት እየዞሩ የመርጨት ሱስ ኖሯቸው አሊያም ደግሞ መድኃኒት በዝቶባቸው አይደለም፣ ለእናንተ ጤንነት ብለው እኮ ነው እማዬ።
እዳ ልጅ ለእናቷ አምጣ አስተማረች አሉ። ይህ ሁሉ ዓመት ስንኖር ምን ሆነናል? አንቺስ ብትሆኚ እዚሁ አይደል የተወለድሽው? አጎትሽ ይዞሽ ሂዶ እዛ አደግሽ እንጂ የከተሜ ሰዎች ስትባሉ ጥቂቱን ነገር ማጓን ትወዳላችሁ።
አለሜ እንደውም ማያስጨንቀው ነው የሚያስጨንቅሽ። ደግሞ ምን አሳሰበሽ ለዚህ?
እሰይ እሰይ የኔ ልጅ ግን ትንሽ አታርፊም ነበር?
እማ ቆሻሻ ምንድን ነው? ላቃጥለው ነበር፣ እርጥብ ሲኖር መሰለኝ አልነበረም።
ረዳ ተይውና ነይ ግቢ። ይህ ሁሉ ዓመት እኛ ጋር ኑሮ የለ እንዴ? ምነው አለሜ ዝዛሽብኝሳ?
እንጃ እማዬ፣ ከትላንት ጀምሮ በጣም ራሴን እያመመኝ ነው። በዛ ላይ በጣም ሰውነቴ ራሱ ሞቀ።
አንቺ ቅድም ትንሽ ጠላ ፉት ብላ ነበር፣ እሷው ትሆናለች።
ቆይማ ደመካሴውንም የባለፈው መድኃኒትም ነበረ፣ እሱንም ሰጥሻለሁ። ተኝተሽ በእንቅልፍ ይወጣል።
በጭራሽ ሳልመረምር አልወስድም። ደግሞ ባያመኝ ነበር የሚገርመው። ቤት ውስጥ አጎበር የለ፣ አካባቢው እንዳለ የትንኝ መራቢያ ሆኗል። እንዴት አያመኝ?
አይ የኔ ልጅ እንደው መልስ አታጭሙልን። ኧረ እንደው አበብዬ እሷም ሐኪም ቤት ሐኪም ቤት ስትል እኛ እያዘናጋናት ሳምንት ሊሞላት እኮ ነው። ምች ይሆናል ምን ይሆናል እያልን በይ በይ ሆነሽ ይዘናት እንሄዳለን። በይ።
እንደው ዲኮርዬ ልጄን ምን አግኝቶብኝ ነው?
የዓለሜ ውጤት ወጥቷል። እንግዲህ የላብራቶሪ ውጤት እንደሚያሳየው ወባ ነው የተገኘባት። እንግዲህ ወባ ያው በጊዜ ከታከሙት የሚድን ቀለል ያለ በሽታ ነው። ግን እናንተ ትንሽ ቆየት አድርጋችኋል አምጥታችሁታል። ለእኛ ትንሽ ውስብስብ አድርጎት ነበር። አሁን በጊዜው
በገዛ እጃችን አልሰማ ብለን እንደው ልጃችን ገለናት ነበር።
እንደው ዶክተርዬ የት አግኝቷት ይሆን? እንደው ከከተማ ይዛው መታ ይሆን?
የወባ በሽታ ሊከሰት የሚችለው በትንኟ አማካኝነት ብቻ ነው። ትንኟ ልትፈጠር የሚችለው በአካባቢያችሁ በቋጠረ ውሃ አማካኝነት፣ በወዳደቁ ላስቲኮች ውሃ ሊቋጥሩ የሚችሉ እቃዎች፣ በእነሱ ምክንያት ትከሰታለች።
እጀም እጀ እጀም እጀ።
ስለዚህ የወባ በሽታን ለመከላከል አካባቢያችሁ ላይ ያቆረ ውሃን በማፋሰስ፣ የወዳደቁ ላስቲኮችን ለቃቅሞ በእሳት ማቃጠል፣ አጎበሮችን መጠቀም፣ በጸረ ወባ ቤታችሁን ማስረጨት፣ እሱ ወባ ሊያጠፋልን ይችላል።